ዮአዳን ክፍል 51 ይዤላችሁ መጥቻለሁ። ዛሬ ደግሞ ቤታቸው በሀዘን ተጥለቅልቋል። ጋሽ ግሩም ህይወታቸው አልፏል። መሞትም የለባቸውም ነበረ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እና በጣም ያሳዝናል፣ ግን ግሩም መሞት የለበትም ነበረ እውነት ለመናገር፣ ምክንያቱም ብዙ ማወቅ ያለበት ጉዳይ አለ። ቤት ውስጥ ምን ሲደረግ እንደነበረ፣ ዮአዳን ምን ላይ እንደደረሰች፣ በእሷ ላይ ብዙ ሴራዎች ሲደረጉ እንደነበረ፣ ሂሩትም ልጇም ምን ያክል ሲያሰቃዩት እንደኖሩ በደንብ ማወቅ ነበረበት። በእርግጥ አውቋል። ደብዳቤ ባለፈው ልኮላታል። ነገር ግን በአንደበቷ ብዙ ነገር የምታጫውተው ነገር ነበረ። ያው አልተሳካም ማለት ነው። የአዳንም መሞቱን የተናገረው ሳሚ ነው። በጣም ደንግጣ ሁሉም ተረባብሸዋል። በቃ እንዳለ ቤተሰቡና የወዲትም እንደዛው ልጅቷ ሊዲያም በአጠቃላይ መጥፎ ሁኔታ ውስጥ ነው ያሉት። ወይዘሮ ሂሩትም ባሏ ወይዘሪት ወይዘሮ ወይኔ ተበላሁ። እሷም ደግሞ እንግዲህ በጣም ተጨናንቃ ነበረ። ብርድ ብርድ አለኝ፣ ውስጤ እየተረበሸ ነው። ምንድን ነው? ለምንድን ነው የጠፋው ዳጊ? ያው ዳጊ ምግብ ይዘህና ማለት ስልኩ አይሰራም ነበር መጀመሪያ ላይ። ስልኩ ከሰራላት በኋላ በጣም እየተራብን ነው፣ ለምንድን ነው የጠፋው? ምግብ ይዘህልና እያለችው ነበረ። እና ነገር ግን እሱ መምጣት የማልችልበት ቦታ ላይ ነው ያለሁት፣ መምጣት አልችልም ብሎ ሲላት እሺ ነገና ያለበትንም አልተናገረም። ግን ቀድማ ግን ውስጧ በጣም እየፈራ ነበር። ያው ምን እንደሆነ ባትረዳም ግን አንዳንድ ጊዜ የምንወደው ሰው፣ የራሳችን የሆነ ሰው የሆነ አደጋ ሲደርስበት፣ የሆነ ነገር ሲሆን ውስጣችን ይነግረናል እና እሷም እንደዛ ነው ሂሩት የተሰማት ስሜት። እና ለማንኛውም እስኪ ከመጀመሪያ ያው ታውቃላችሁ ለዮአዳን ያላቸው ስሜት፣ በእርግጥ ሂሩት ብቻ ሳትሆን ልጅቷ ራሱ በጣም ታሰቃያት ነበረ የአዳንን ማለት ነው ከእናቷ ጋር ሆና። እና ይህን ሁሉ ነገር ግን ግሩም ማወቅ ነበረበት፣ በደንብ በህይወት መቆየት ነበረበት። ሞቷል ስላችሁ ግን የእውነት ሞቶ እንዳይመስላችሁ። እኔ ግን አልቅሻለሁ፣ አስለቅሶኛል። እውነት ለመናገር እነሱ ሲያለቅሱ እኔ ሰው ሲያለቅስ አልወድም። የሆነ ጭንቅላቴን ሁሉ ነው የሚወረኝና የእውነት የሞተ ሁሉ ነው የመሰለኝና በጣም ሳለቅስ ነበር ከእነሱ ጋር ባብሬ ማለት ነው። በጣም ይገርማል እኮ ለምንድን ነው ግን እሱ? አዎ እና ያው ለድራማው ነው የሞተው፣ የእውነት አልሞተም። ቤተሰብ ሁሉም ባይሞት አሪፍ ነበር ነው ያሉት። ምክንያቱም ከእሱ ብዙ ነገር የምንጠብቀው ነገር አለ፣ ማወቅ ያለበት ነገር አለ። እሱስ ምን እንደሚል መሞት ያለበት ሰው እያለ ግን መሞት የሌለበት ሰው ነው የሞተብን። It's okay። እና ደግሞ የዋዳን ከሳሚ በጣም ፎንቃ ይዟታል። የሚገርማችሁ ነገር ኃይለኛ ፍቅር ውስጥ ነው ያለችው በጣም ማለት ነው። ባለፈውም ያው በውሻ አሳባ ሄዳ እቅፍ አድርገው ምናምን የሆነ ስሜት ውስጥ ገብተው ነበረ እና ዛሬም ያ ነገር ትዝ ብሏት ብቻ ከዚህ በኋላ የዋዳን ጋር ደስታ እንጂ ሀዘን ያለ አይመስለኝም። ብዙ ስራ ይጠበቅብኛል፣ ብዙ ነገር ገና እናደርጋለን ብላለች እና ሊዱንም ስትላት ነበረ። ሊዱንም ከዚህ በኋላ እኔና አንቺ ብዙ ነገር የምንሰራው ነገር አለ፣ ካለኔ አትንቀሳቀሽም ብላ እንደውም በጣም እየተቆጣቻት በቃ እኔ አንድ ቦታ ስትሄጂ የሆነ ቦታ ልትሄጂ ስትይ እኔን ማማከር አለብሽ ብላ serious ሆና በቃ እንደ ትልቅ ሰው ነበር ስትናገራት የነበረው። እና ደግሞ ከሳሚ ጋር ከቤታቸው ሄደው ነበረ፣ እዛ ማውጣት ያለብኝ መረጃ አለ ብላ፣ ነገር ግን ቤታቸው ሄደው ያንን መረጃ ይዛ ወጥታለች። መረጃው ደግሞ ስለ እናትና ስለ አባቷ ቤት፣ ይሄንን መረጃ document ካወጣች የቤተሰቦቿ ቤት ወደ እጇ ላይ መድረስ እንዳለበት። ቤቱ የትኛው ቤት ነው ግን guys? አሁን ያሉበት ቤት የነጋሽ ግሩም ቤት ነው እንዴ? የነሱ ቤት ጉድ ነው ጉድ ነው ይሄ ነገር። ግን አሁን ሂሩት በጣም የምጨለልበት ጊዜ ላይ ነው የደረሰችው። ለሂሩት አሁን በጣም ከባድ ጊዜ ነው።
የኦዳን ከዚህ በኋላ አትፈዝም፣ ከዚህ በኋላ አትታመምም። ነብር ሆና ነው የምትመጣው። ነብር ከሂሩት በላይ እስከ ዛሬ እንደዛ ሲያሰቃዩት በላይ ሆና ነው የምትመጣው። እኔ ሁኔታዋን እንትን አልኩት፣ በቃ ተረዳኋት። ሊዱን ራሱ እኮ እንዴት እንዳደረገቻት በጥፊ ሁሉ አቃጥላን የጣለቻት። የሚገርማችሁ ነገር ይሄ ነገር ግን እንዴት ነው ቤተሰብ? ለማንኛውም ያው ከሀይሚ ጋርም ፎንቃ ነገር አለ። ሂሩትም የሆነ ነገር እያሰበች ነው። በእርግጥ በጣም አዝናለች በግሩሜ ሞት። ልጅቷም እንደዛው በጣም ነው ያዘነችው። አባቴ ውሃ ሳላጠጣ ውሃ የሆነ ነገር ጠምቶ ሆነ ወይ የሆነ ነገር ሆነህ ነው ወይ የሞትከው፣ ብቻ የሆነ የተጸጸተችበት part አለ ማለት ነው። እና ይጨንቃል ግን። እና ያው መጨረሻው ግን ምን ይሆን ቤተሰብ? ቀጣዩ ግን ምንድን ነው የምንጠብቀው ከዚህ ቤተሰብ? ያ ሳሚና የአዳን ያው ይጣበሳሉ። ሂሩት ትጨልላለች ወይንም ደግሞ ወደ እስር ቤት ትገባለች ማለት ነው። በእርግጥ ወደ ራሳችን ተመልሰን ስራችንን መስራት አለብን ነው። ሁሌ ግን እሷ የምታስበው እናንተ ተንኮል ነው። ለምንድን ነው ግን ይሄን ያክል በሰው ላይ ተንኮል? በቃ አሁንም ወደ ስራችን እንመለስ ነው። ግን በባሏ ሞት ግን የሆነ የተጸጸተችው ነገር አለ። ምን ያክል ተንኮል ስትሰራ እንደነበረ ብዙ ነገር። በእርግጥ ይሄን ሁሉ ያደረገችው እሷ ስለሆነች ነው ባሏም እንዲሞት የተደረገው እና ማለት እስከ ሞት ደረጃ ሊደርስ የቻለው ማለት ነው። እሷን ይሄን ነገር ሁሉ ባሰራ ቤታቸው ሰላም ቢሆን ፍቅር ቢሆን ግሩምም እንደዚህ አይሆንም ነበረ ማለት ነው። እና ገና ትጸጸቻለሽ፣ በብዙ ነገር ነው የምትጸጸችው። ዳጊ ራሱ ማለት ነው የእሷ ተባባሪ ነው። ማሂ ደውላ የት ነህ ስትለው ብዙ ጊዜ ትምህርት ቤት ነኝ ጥናት አለብኝ ምናምን ይላል። እና ዳጊ ከዚህ ወንጀል አንተ ራሱ ተጠያቂ ነህ። ምክንያቱም የሌባ ተባባሪ ሌባ ነው። ከሌባ ጋር ሆነክ ከወንጀለኛ ጋር ሆነክ ነው ባብረህ እየሰራህ ያለኸው እና ከዚህ ነገር እጅህን አውጣም አልልህም። ምክንያቱም አንተም ስራ እየሰራ ነው ያለኸው ማለት ነው። እና ብቻ መጨረሻውን አላውቅም። ለማንኛውም የአዳንዬ የኔ ቆንጆ ማለት ነው ፈገግ ብለሽ እንኳን አየሽ። መጨረሻ ላይ ግን ያው ስለ ፎንቃው ሀሳብ ውስጥ ገብታ ምናምን ፈገግ ስትል ነበረ። እንኳንም ሳቅሽልኝ፣ እንኳንም እንደዚህ ደስተኛ ሆነሽ እኔ በማየቴ በጣም ደስ ብሎኛል እውነት ለመናገር ማለት ነው። እና ከዚህ በኋላ ግን ብዙ ስራ እንጠብቃለን ከአንቺ። እንደዛ የተሰቃየሽውን እንደዛ ብዙ ነገር የሆንሽውን ነገር ደግሞ ጠንካራ ሆነሽ ወንጀለኞችንም ለሕግ አቅርበሽ ራስሽንም ደግሞ ሌሎችንም ጥሩ ደረጃ ላይ እንደምታደርሽ እተማመናለሁ። ከዛ ደግሞ ገጠር ያሉትንም ደግሞ ታመጫቸዋለሽ እነ ደመቁ ማለት ነው። እነ ደመቁ አዲስ አበባ መሄድ ይፈልጋሉ። ከዛ ከተሜ ይገባሉ ማለት ነው። ኧረ እናንተ ገና ብዙ ነገር ነው የምንጠብቀው እኛ ማድ የኔ ምርጦች። ለማንኛውም bye bye።